ተመልካቾቻችን ተመልሰን መጥተናል። እስካሁን በነበረን ቆይታ ዳኞች 1000 ብር፣ እዮብ 3000 ብር ገብቷል። አሁን አጭር መልስ ወደምሰጥበት ጥያቄ ነው የምንሄደው። የመጀመሪያው ጥያቄ የሚያስደስቱህን ሁለት ነገሮች ጥቀስ።
ዋና፣ ፊልም ማየት።
ዋናና ፊልም ማየት ብሏል ዳኞች። ዳኞች ቀይ መብራት አብርተውልሃል። የመለሱልህ መልስ መኪና መንዳትና ሳይክል መንዳት። ረስተው ነበራ። መኪና ትነዳለህ?
አ።
በዚህ እድሜ?
አይ ያው ሰው ስለማመድ ምናምን ደስ ይለኛል።
ረጅም መንገድ ምናምን ነድተህ አታውቅም? አታውቅም ረጅም መንገድ? እርግጠኛ ነህ? ታው እንዳላወጣው
እውነት።
እንጂ ለመለማመድ እንጂ መኪና ነድተህ አታውቅም።
እንዲህ መኪና ምናምን ተሰብስበው አዲስ አበባ ውስጥ ሲጀመር አንዴ ነው ምናምን ነው፣ እሱም ሰፈር አካባቢ ነው የነዳሁት።
ስለዚህ ክፍለ ሀገር ስነድተህ ታውቃለህ?
አዳማ።
ረጅም መንገድ ከትራፊክ እየተደበክ ነው እሷን
ማታ ነው።
ትራፊክ አያየኝም ብለህ። 18 ዓመት ሲሞላ የመጀመሪያ ስራ መንጃ ፈቃድ ማውጣት ነው። እስቲ አሁን ዳኝነት የሌለው ጥያቄ ልጠይቅህ።
እሺ።
ማታ ማታ 2 ሰዓት ሲሆን በፍጥነት በቃ 2 ሰዓት እስከሚል እንክትክት ብለህ ነው ወደ ቤት የምትገባው። ምንድን ነው ምክንያቱ?
ያው በጊዜ ግባ ስለምባል።
ከስራህም አንጻር ምናምን ካለው ነገር አንጻር እንደው እስቲ።
አይ ስራ ከሆነ ችግር የለም።
ታሳውቃለህ።
Father ስለሚያ ግን አሁን ከጓደኞቼ ጋር የሆነ ቦታ ሄደን ከ2 ሰዓት በኋላ እንዳታመሽ ስለምባል ቶሎ እሄዳለሁ።
ሮጠህ ትገባለህ። ሮጠህ ስትገባ ምናምን የገጠመ ነገር አለ?
የለም።
ማለት በመፍጠንህ ምክንያት ምንም የገጠመ ነገር የለም? ስራ ሲሆንስ እንዴት ነው? ዋሽተህ ታውቃለህ? ስራ ነኝ ብለህ ሌላ ቦታ ምናምን?
ኧረ አላውቅም።
ስራ ሲሆን እንዴት ነው የሚያውቁት አባት?
ይነገረዋል።
Contact ያደርጋሉ ከ production manager ኦቹ ጋር። መልካም። ሌላው ጥያቄ ከ1 እስከ 8 ኢትዮጵያ አንድነት ነው የተማርከው። አሁን 9ና 10ን ደግሞ የምትማረው የብርሃን ጉዞ ነው። ለምንድን ነው እዚህ ትምህርት ቤቶች የተማርከው? አሁንም ደግሞ የብርሃን ጉዞ የምትማረው ለምንድን ነው? የመንግስት ነው። የግል መማር አቅም አለክ። ለምንድን ነው?
ከጓደኞቼ መለየት ስለማልፈልግ።
ከጓደኞች መለየት ስለማልፈልግ። አረንጓዴ መብራት አብርተውልሃል። በትክክል ተመልሰዋል። ከጓደኞች መለየት ስለማልፈልግ ነው እዚህ ቤት የምትማረው። እንደው ቤተሰቦችህ ምናምን አይጫኑህም? ሌላ ትምህርት ቤት ተማር ምናምን ምናምን ብለው?
አይጫኑም።
ትምህርት ቤትስ እንዴት ነው ከጓደኞች ጋር ከአስተማሪዎች ጋር ያለ ግንኙነት? ስትቀር?
አስፈቅዳለሁ ስቀር ማስረጃ አመጣለሁ።
ይቀበሉሃል? ፊልም እየሰራው ነው ምናምን ስትል ይቀበሉሃል? በዚህ ምክንያት የተጣላኸው አስተማሪ የለም?
ኧረ የለም።
አስተማሪዎች ክፍል ውስጥ ምንድን ነው የሚሉት?
ኧረ ምንም አይሉም።
ምንም አይሉም። ስለ ስራ አዲስ ፊልም አይተው መጥተው ምናምን አስተያየት ነግረው ምናምን አያውቁም?
ውጪ ሊያናግሩኝ ይችላሉ እንጂ ክፍል ውስጥ
አስተያየት የነገረህ ግን አስተማሪ አለ? እንዲህ ብትሰራው እንደው ወይም ጥሩ ነበር ምናምን ያለ አስተማሪ የለም?
አይ።
ከጓደኞች ከ class ተማሪዎች?
አይ የለም።
የለም? ሽልማት የሌለው ጥያቄ ልጠይቅ።
እሺ።
የመጀመሪያ ፊልምህን እንደሰራ ሁለተኛ ፊልም አልሰራም፣ በቃ መብራቱ በጣም ነው የሚከብደው ብለህ በጣም አማረህ ነበር አይደል? አይደል?
Interview ላይ ሰጥቼ ነበር።
አዎ፣ በጣም ተማረህ ነበር ያወራው።
አይ ለቀልድ ያህል ነው እንጂ እንደዛ እንኳን አይደለም።
አሁን ብዙ ፊልም ሰራው ብለህ እየዋሸ እንዳይሆን።
አይደለም፣ የዛኔም እንደዛ ነው። ተነጋግረን ነው ከሰይፉ ጋር እንትን ያልነው።
የገባችሁት እንጂ አልከበደህም። ለቀልድ ያህል ነው እንጂ ደስ ብሎ ነው ስትሰራ የነበረው። መልካም። ቀጣዩ ጥያቄ አዘውትረህ ከምታደርገው ድርጊት መካከል ሁለቱን ጥቀስ።
ዘፈን እሰማለሁ።
ዘፈን ትሰማለህ? አንድ ጨምር። አዘውትረህ ከምታደርገው ነገር።
በየጊዜው በየቀኑ ምናምን።
አዘውትረህ ያው በተደጋጋሚ የምታደርገው ነገር።
እንጃ፣ ዘፈን ነው።
ስለዚህ አዘውትሬ ዘፈን ነው የምሰማው ነው የምትለው።
ብዙ ጊዜ እሰማለሁ።
ዳኞች ቀይ መብራት አብርተውልሃል። ዋናና እርግብ ማርባት።
ኧረ አላረባም እንዴ! እንዴ!
ዳኞች ዋሽታል ማለት ነው።
እንዲያው
ይግባኝ ላይ እናፋጥጣቸዋለን። ዋና ግን ትወዳለህ?
ዋና እወዳለሁ፣ ግን በየጊዜው አልሄድም።
በየጊዜው አትሄድም? አዘውትረህ አታደርገውም?
አላረግም።
መልካም። ሌላው ቀጣዩ ጥያቄ ከምትፈራቸው ነገሮች መካከል ሁለቱን ጥቀስ።
እ?
ከምትፈራቸው ነገሮች መካከል ሁለቱን ጥቀስ። የምትፈራው ነገር የለም?
እኔ እንጃ እንግዲህ።
እኔ እንጃ ብዝታለህ አንተ ልጅ።
ውሻ።
ውሻ ትፈራለህ? ሌላ?
ይመስለኛል። በቃ።
በቃ ውሻ ነው የምፈራው ብሏል። ዳኞች ውሻ ነው የምፈራው ብሏል። ዳኞች መልስ እስከሚሰጡን ከውሻ በስተቀር ሌላ የምትፈራው ነገር የለም?
እንጃ፣ ኧረ አለ ብዙ ግን ትዝ አይለኝም።
አንድ ጨምርልና።
ከእንስሳ ብቻ ነው?
ከፈለግከው ነገር።
እኔ እንጃ እንግዲህ።
ውሻ ነው የምፈራው ብሏል ዳኞች። ዳኞች ቀይ መብራት አብርተውላል። እብድና ውሻ።
እብድና ውሻ።
እብድ አትፈራ?
እፈራለሁ።
ስለዚህ ጉባኤ ላይ በደንብ ትጠይቃቸዋለህ።
እሺ።
ውሻ ታሳድጋለህ? ውሻ እንደምትወድና እንደምታሳድግ ሰምቻለሁ።
አላሳድግም። እወዳለሁ እንጂ አላሳድግም።
ውሻ እየወደድክ ታዲያ እንዴት ልትፈራ ቻልክ?
አይ ቤት አይቻልም ተብዬ ነው።
ማሳደግ እኮ እንዴት ልትፈራ ቻልክ? ማለት ውሻ ስንወድ ብዙ
ትልልቅ ውሻ እንዴት አልፈራም?
ማለት ቀርበህ ምናምን ብትነካካቸው ምናምን እኮ ውሾች ምንም አይሉ።
አንዳንድ ውሻዎችም እኮ አሉ እንዴ የሚያስፈሩ፣ እንደዛ አይነት ውሻ እፈራለሁ።
ቤት ስለማይፈቀድልህ ነው ውሻ ማታሳድገው። ሌላ ከቤት እንስሳ ምን ትወዳለህ?
ውሻ።
ውሻ ብቻ። ከዱርስ?
ከዱር ነብር ደስ ይለኛል እና wolf።
Wolf። ነብር ለምን ወደድክ? እንደው ምክንያት አለ? ብዙ ሰዎች ምክንያት ስላላቸው የዱር እንስሳ ሲወዱ።
እንጃ በጣም ነው ደስ የሚለኝ ብቻ።
ብዙ ጊዜ ብዙ ስራዎች ክፍለ ሀገር ላይ ነው የሚሰሩት።
ኧረ አዲስ አበባ ነው።
ብዙ ስራዎች ክፍለ ሀገር ሰርተህ አታውቅም?
አውቃለሁ፣ ግን ብዙዎቹ አዲስ አበባ ናቸው።
ደብረ ዘይትም ናዝሬትም ምንም ሰርተሃል።
ናዝሬት፣ አዳማ፣ ሐዋሳና ባህር ዳር።
ክፍለ ሀገር ስትሄድ የገጠመ ገጠመኝ አለ? የማታ scene ስትሰሩ?
የለም።
ምንም የገጠመ ገጠመኝ? እስቲ እሺ ለየት ያለ የትም አዲስ አበባም ቢሆን ለየት ያለ ገጠመኝ የምታወራ።
ያው ብላቴናን ስሰራ ሌላ ቦታም ተናግሬያለሁ። ወድቄ ነበረ። እሱ ነው።
በጣም ተጎዳ?
አይ ትንፋሽ አጠረኝ በዛ ሰዓት ማለት ነው። ከዛ ያው ወዲያው እንትን አልኩ።
ወደ ስራ ገባ።
አዎ።
ከሰራሃቸው ፊልሞች በጣም የምትወደውን ፊልም እስቲ?
ብላቴና።
ብላቴና በምን ምክንያት?
እንጃ ብቻ ደስ ይለኛል።
ምክንያት የለም። ብላቴና ከዛ ሁሉ ወደ 21 ምናምን ፊልም ሰርተሃል።
ብላቴና እና ያልታሰበው ደስ ይለኛል።
ደስ ይልሃል። አሁን ሽልማት የሌለው ጥያቄ ልጠይቅ።
እሺ።
ህልም አይተህ ታውቃለህ?
አዎ።
ካየኸው ህልም እስቲ ጥሩ ነው መጥፎ ነው የምትለን አንድ ህልም ንገረን።
እንጃ ወይ የ horror ፊልም አይቼ ምናምን ህልም ነው የሚባለው በሌሊት መጥቶብኝ ያውቃል።
ያየኸውን ፊልም ማለት ነው። ደግሞ በህልም አየኸው። ምን አደረግክ ከዛ?
ተነሳዋ ጮኩኝ።
ጮክ? ከዛ እነ father ምናምን አልመጡም?
ኧረ አዎ መጥተዋል። ከዛ አረጋጋኝና ተኛው።
ብቻህን ተኛ ተመልሰህ?
አብሮኝ ነበር የሚተኛው። ተኛው እዛ።
ሌላው ማታ ማታ መድኃኒት ሁሌ የምትወስደው መድኃኒት አለክ?
አዎ።
ምንድን ነው? ምንህን እያመመ ነው ሁሌ የምትወስደው?
ቶንሲል፣ የቶንሲል ወስዳለሁ።
በየቀኑ?
አይ በየቀኑ አይደለም። ሲነሳብኝ ሲነሳብኝ ቤንዛንት ስለነበር ከዚህ በፊት እሱ I think አሁን ተከልክሏል መሰለኝ። መድኃኒት ወስዳለሁ።
ሁሌ ቤዛንት ነበር የምትወስደው በፊት?
ከዚህ በፊት ህፃን እያለሁ። አዎ።
አሁን በሕክምና የተሰጠህ መድኃኒት ነው?
አዎ።
ሁሌ መውሰድ አለብህ daily?
አይ ሁሌ አይደለም።
ሲያምክ?
አዎ።
ቶንሲልን በተደጋጋሚ ያምሃል?
ብዙ ጊዜ አዎ።
ምንድን ነው ሌላ ችግር ነው ወይንስ ቶንሲል ነው?
በተፈጥሮ የሚያበጠ ነው ምናምን ብለውኛል ሐኪም ቤት።
ቶንሲልክ?
አዎ።
ስለዚህ ሕክምና የለውም ቋሚ የሆነ ሕክምና?
ኧረ ኦፕራሲዮን ተደረግ ብለውኝ ነበር። አልፈልግም ብዬ ነው።
ታዲያ ምንድን ነው መፍትሄው? ኦፕራሲዮን ባለመደረግ የሚመጣ ችግር የለም?
ስታድግ ይተውሃል ብሎኛል።
ስታድግ ይተዋል። መልካም። ቀጣዩ ጥያቄ ፊልም ስትጀምር ስንት ዓመት ነበር?
9።
9 ዓመትክ። ፊልም ስጀምር 9 ዓመቴ ነበር ብሏል። ቀይ መብራት አብርተውልሃል። 8 ዓመቱ ነው ብለዋል።
ኧረ 9 ነው እንዴ!
እኔ የማውቀው እነሱ አስመሰለህ ብዙ። ስለዚህ ዳኞች ሲመጡ ምን ይላሉ የሚለውን አብረን እናያለን። ተመልካቾቻችን እስካሁን የነበረን ቆይታ ይህን ይመስል ነበር። ተመልሰን ስንመጣ ዳኞች እነማን ናቸው፣ ምን ይላሉ፣ አብረን እናያለን።